በመድረኩ ላይ የተገኙት የከምባታ ጠምባሮ ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ሀብቴ ገብረ ሚካኤል እንደተናገሩት፣ በአሁኑ ወቅት ከተሜነት በፍጥነት እየተስፋፋ በመሆኑ ሂደቱ ህጋዊ የመሬት አያያዝ ሊከተል ይገባል ብለዋል። መሬትን ለማልማት የወሰዱ አካላት ከታለመለት ዓላማ ውጭ እያዋሉ ነው ያሉት አቶ ሀብቴ ገብረ ሚካኤል፣ ባለሀብቱ የወሰደውን መሬት ለታቀደለት ዓላማ በመዋል ለህዝብ ተጠቃሚነት መስራት ይኖርበታል ሲሉም አክለዋል። የከምባታ ጠምባሮ ዞን ከተማ ልማትና ኮንስትራክሽን መምሪያ ኃላፊ አቶ አስቻለው አበበ በዞኑ ከተሞች እየተስተዋለ የመጣውን ህገወጥ ግንባታዎች መከላከልና መሬትን በመረጃ ስርዓት ውስጥ በማስገባት ለህዝቡ አገልግሎት እንዲሰጡ መደረግ እንዳለበት ተናግረዋል። ህገወጥነትን ለመከላከል ከተሞች በፕላን መመራት አለባቸው ያሉት አቶ አስቻለው አበበ፣ ለዚህም ይረዳ ዘንድ የባለሙያዎችን ግንዛቤ በማሳደግ በከተሞች የሚስተዋሉ ህገወጥ ግንባታዎችን በማስቆም የከተሞችን ጽዳትና ውበት በየደረጃው ካሉ የህብረተሰብ ክፍሎች ጋር በመወያየት ለዜጎች ተጠቃሚነት በጋራ መስራት ይኖርብናል ብለዋል። ውስን ሀብት የሆነውን መሬት በእቅድ በመምራት በመሬት ምዝገባ መረጃ ስርዓት ውስጥ በማስገባትና ለተለያዩ አገልግሎቶች የሚውሉ መሬቶችን በመለየት በአግባቡ መጠቀም እንደሚገባም አሳስበዋል። በአንዳንድ የዞን ከተሞች ፕላን ከወረደ በኋላም የሚያጋጥሙ ማነቆዎችን ለመፍታት ስልጠናው ጉልህ ድርሻ አለው ያሉት ኃላፊው፣ በሴክተሩ ባለሙያዎች የሚሰጠው አገልግሎትም የተገልጋዩን ህብረተሰብ እርካታ ያረጋገጠ መሆን እንዳለበትም ጠቁመዋል። የስልጠናው ተሳታፊዎች በሰጡት አስተያየት፣ ያለንበት ወቅት በሁሉም የዞኑ ከተሞች በሚባል ደረጃ ህገወጥ ግንባታና የመሬት ወረራ ከመቼውም ጊዜ በበለጠ የተንሰራፋበት በመሆኑ ይህንን ህገወጥነት ለመከላከል የሚያስችል ስልጠና በመሆኑ ለቀጣይ ስራ ብርታት እንደሚሆንላቸው ተናግረዋል። ዘገባው የከምባታ ጠምባሮ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።